السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ይህ የዕለተ ረቡዕ ሙሐረም 19 1436 ክፍል 20 የፍቅህ ትምህርታችን ሶላት በመሰረቱ ኢባዳ ከመሆኑ ጋር፣ ወደ አላህ የሚያቃርብ ኸይር ስራ ከመሆኑ ጋር አንዳንዴ ሶላት የሚከለከልባቸው ወቅቶች አሉ። የሚከለከልበት ምክንያት ከካፊሮች ጋር ስለሚያመሳስል ሊሆን ይችላል። አንዳንዴ ፀሐይ ሲወጣና ፀሐይ ስትጠልቅ ማለት ነው። እንደዚሁ የሰው ልጆችም ሁሌ ኢባዳ በሚያደርጉበት ጊዜ ነፍስያቸው ትሰላቻለች፣ ትደክማለች እና በአዲስ መንፈስ ኢባዳን እንዲያደርጉ ለተወሰነ ጊዜ ሶላትን መስገድ ይከለከላሉ። ከዛ በኋላ ወቅቱ የተከለከለበት ወቅት ሲያልቅ በአዲስ መንፈስ ሶላት እንዲሰግዱ ፍላጎት ውስጣቸው ላይ ይኖራል። ሶላት የሚከለከልባቸው ወቅቶችን በምናይበት ጊዜ قال الشيخ رحمه الله تعالى: وأوقات النهي عن النوافل المطلقة ما يلي። ምክንያት የሌላቸው ሶላቶችን መስገድ የሚከለከልባቸው ወቅቶች አሉ። النوافل المطلقة ብለው ነው የገለጹት ሼኹ። ከምንም ጋር ያልተያዙ ሱና ሶላቶች ማለት ነው። ፈርዶና ዋጅብ የሆነ ሶላት አለ። እያንዳንዱ ሶላት እያንዳንዱ ግለሰብ ሊሰግደው የሚገባና ግዴታ የሚሆንበት። ሌላው ደግሞ ከፈርድ ሶላት ጋር ተያይዘው የሚሰገዱ ሶላቶች አሉ፣ ራቲባ የሚባሉ ከአሁን ቀደም ጠቅሰናቸዋል። ሌላው ደግሞ ከነዚህ ውጭ የሆኑ በተለያዩ አጋጣሚዎች የሚሰገዱ እንደ ሶላት አልእስቲስቃ፣ ሶላት አልኩሱፍ፣ ሶላት ተራዊሕ፣ ሶላት አዱሓ አሉ። ሌሎች ደግሞ ሙጥለቅ የሆኑ አሉ። ክፍት ሰዓት ባገኘን ቁጥር የምንሰግደው ማለት ነው። ከዙህር እስከ ዐስር የፈለጉትን ያክል ሁለት ሁለት ረካ መስገድ ይቻላል። እንደዚሁ ፀሐይ በደንብ ከወጣችበት ጊዜ ጀምሮ ለዙህር ሰላሳ 20 ደቂቃ እስኪቀረው ድረስ ባለው ጊዜም የፈለጉትን ያክል ሁለት ሁለት ረካ መስገድ ይቻላል። ከመግሪብ እስከ ኢሻ የፈለጉትን ያክል ሁለት ሁለት ረካ መስገድ ይቻላል። በዚሁ መልኩ ነው ደጋግ ቀደምቶች በቀን 200 ረካ የሚሰግዱ ነበሩ፣ 300 ረካ የሚሰግዱ ነበሩ፣ ከዛም በላይ ከዛም በታች፣ ያኒ ከፈርድ ሰላቶች ውጪ እንደዚሁ ራቲባ ከሚባሉ ውጪ ያሉ ማለት ነው። እዘን እነዚህ ሰላቶች የሚከለከሉበት ወቅት አለ እንጂ ፈርዱ ሰላት ያልሰገደ ሰው ባስታወሰው ሰዓት መስገድ ይችላል፣ ፈርድ ሰላት ከሆነ ማለት ነው። እዘን ሰላት የሚከለከልበት ወቅት አለ ስንል ከፈርድ ሰላት ውጪ ያሉ፣ ከቀዳ ሰላት ውጪ ያሉ፣ እንደዚሁ ዝም ብዬ ቁጭ ከምል ለምን ሱና ሰላት የሰገድኩኝ ተጨማሪ ሰላት የሰገድኩኝ አጅር ለምን አላገኝም ብለን ያለ ምክንያት የሚሰገድ ሰላት የሚከለከልባቸው ወቅቶች ለማለት ነው። አንደኛው من الفجر የፈጅር ሰላት ከተሰገደበት ጊዜ ጀምሮ إلى أن ترتفع الشمس قيد رمح ፀሐይ 3 ሜትር አካባቢ ከፍ እስክትል ድረስ በዚህ ወቅት ሰላት መስገድ አይቻልም። ከፈርድ ሰላት ውጪ ማለት ነው። ምክንያት የሌለውን ሰላት መስገድ አይቻልም። ሁለተኛው ومن صلاة العصر ዐስር ሰላት ከተሰገደበት ጊዜ ጀምሮ إلى الغروب ፀሐይ እስክትጠልቅ ድረስ ባለው ጊዜም ከፈርድ ሰላት ውጪ ያለን ሰላት መስገድ አይቻልም። ومن قيام الشمس في كبد السماء ፀሐይ እኩለ ሰማይ ላይ ስትሆን إلى أن تزول ወደ ምዕራብ ዘንበል እስክትል ድረስ ባለው ጊዜም ሰላት መስገድ አይቻልም ይላሉ። والله أعلم። ጸሐፊው رحمه الله تعالى ሶስት ሰላት መስገድ የሚከለከልባቸው ወቅቶችን ጠቅሰዋል። አንደኛው ከሱብሂ ሰላት በኋላ ፀሐይ 3 ሜትር ከፍ እስክትል ድረስ፣ እንደዚሁ ከሰላት አልዐስር በኋላ ፀሐይ እስክትጠልቅ ድረስ፣ እንደዚሁ ፀሐይ እኩለ ሰማይ በምትሆንበት ወቅት ወደ መጥለቂያዋ ዘንበል እስክትል ድረስ ባለው ጊዜ ሶላት መስገድ እንደሚከለከል ጠቅሰዋል። በእነዚህ ወቅቶች ሶላት መስገድ የሚከለከለው ምን አይነት ሶላት ነው? ሁሉም አይነት ሶላት ነው ወይስ የሚቻል የሶላት አይነት አለ? በዑለሞች መሃል ኺላፍ አለበት። ሰሒሁና የተሻለው ትክክለኛው ምክንያት ያለው ሶላት ከሆነ ይቻላል። ምክንያት ያለው ሶላት በሚለው አገላለጽ ፈርድ ሶላትም ይሁን ሱና ሶላትም እዚህ ውስጥ ይገባል። ለምሳሌ አስር ሶላት ከተሰገደ በኋላ መስጂድ ብንገባ የተሕየተል መስጂድን መስገድ ይቻላል። እንደዚሁ አስር የረፈደበት ሰው ከአስር በኋላ ሰዎች ሰግደውም ቢሆን እሱ መስገድ ይችላል። ወከዛሊክ የተለያዩ በቂ የሆኑ ምክንያቶች ካሉ ሶላትን መስገድ ይቻላል። ምክንያት የሌለውን ሶላት እንደዚሁ ቁጭ ከምል ልስገድ ብሎ ግን መስገድ አይቻልም። ሌሎች ዑለሞች ሶላት መስገድ የሚከለከልባቸው ወቅቶች አምስት ናቸው ይላሉ። ከሶላት አልፈጅር በኋላ ፀሐይ እስክትወጣ ድረስ መስገድ አይቻልም።
መውጣት ከጀመረችበት ሰዓት ጀምሮ 3 ሜትር ያክል ከፍ እስክትል ድረስ መስገድ አይቻልም። ሁለት፣ ፀሐይ እኩለ ሰማይ ላይ በሆነችበት ሰዓት ወደ ምዕራብ ዘንበል እስክትልና የዙህር ወቅት እስኪገባ ድረስ ሰላት መስገድ አይቻልም። ሶስት፣ እንደዚሁ ከአስር ሰላት በኋላ ፀሐይ እስክትጠልቅ ድረስ መስገድ አይቻልም። ፀሐይ መጥለቅ ጀምራ በደንብ ጨርሳ እስክትጠልቅ ድረስም መስገድ አይቻልም። አምስት ሰላት የሚከለከልባቸው ወቅቶች ናቸው። ሶስቱ ወቅቶች ሰፊ ወቅቶች ይባላሉ። ሁለቱ በጣም ጠባብ ወቅቶች ይባላሉ። ሁለቱ ማለት ፀሐይ ልክ እየወጣች ሳለና ልክ እየጠለቀች ሳለ ማለት ነው። ልክ መጥለቅ ስትጀምር ከፊሏ ጠልቆ ከፊሏ እየታየ ማለት ነው። እንደዚሁ እየወጣች ሳለም ከፊሏ ወጥቶ ከፊሏ ጨርሶ ሳይወጣ ማለት ነው። በዚህ ሰዓት መስገድ በጥብቅ ይከለከላል። እንደው በዚህ ሰዓት መስጂድ ውስጥ የገባ ሰው ሁሉ ቆሞ ማሳለፍ አለበት ወይም ደግሞ አለመግባት አለበት ይላሉ። ከፈርድ ውጪ በዚህ ሰዓት ሌሎች ምክንያት ያላቸው ሰላቶች እንኳ ቢሆኑ አይሰገድም። በዚህ ሰዓት ሰላት መስገድ በጥብቅ የተከለከለ ነው። እነዚህ ወቅቶችን ልናውቃቸውና ነቢ ሰለላሁ ዐለይሂ ወሰለም በከለከሉን መልኩ ልንከለከል ይገባናል። ቡኻሪና ሙስሊም ከአቡ ሰዒድ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም لا صلاة بعد صلاة العصر حتى تغرب الشمس፣ ከዐስር ሰላት በኋላ ሰላት መስገድ አይቻልም ፀሐይ እስክትጠልቅ ድረስ። ولا صلاة بعد صلاة الفجر፣ ከፈጅር ሰላት በኋላም ሰላት መስገድ አይቻልም حتى تطلع الشمس፣ ፀሐይ እስክትወጣ ድረስ፣ በደንብ እስክትወጣ ድረስ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ከፈጅር ሰላት በኋላ መስጂድ የገባ ሰው ተሕያ መስገድ አይችልም ወይ? ይችላል። ተሕያ ምክንያት ስላለው ማለት ነው። እንደዚሁ ከፈጅር ሰላት በፊት ቀብልያን መስገድ ያልቻለ ሰው ከፈጅር በኋላ መስገድ አይችልም ወይ? ይችላል። ችግር የለም፣ ምክንያት ስላለው ማለት ነው። ሶስት ወቅቶች ላይ ሰላት መስገድና የሞተን ሰው መቅበር ነቢ ሰለላሁ ዐለይሂ ወሰለም ከልክለውናል የሚል ኢማም ሙስሊም የዘገቡት ሐዲስ አለ። ይሄም حين تطلع الشمس بازغة حتى ترتفع፣ ፀሐይ ልክ መውጣት ስትጀምር ከፍ እስክትል ድረስ ባለው ጊዜ ሰላት መስገድም ይሁን መቅበር ከልክለውናል። ፀሐይ እኩለ ሰማይ ላይ ስትሆንና ከአስር በኋላም ፀሐይ እስክትጠልቅ ድረስ መስገድ ተከልክለናል ይላሉና በእነዚህ ወቅቶች ሰላትን መስገድ የተከለከለ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ቀጣይ ከኢማም ጋር ተያያዥ የሆኑ አሕካሞችን በቀጣይ ደርሳችን እንዳስሳለን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላህ።